السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሶፊ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። ስለምታበረታቱ በጣም አድርጌ ነው የማመሰግነው። እንዲሁም ደግሞ ለቤት አዲስ የሆናችሁ እንኳን በሰላም መጣችሁ። Like፣ subscribe በማድረግ ቤተሰብ ሆኖ ኢንሻአላህ ጥሩ ጥሩ ነገሮችን ይዤላችሁ ይቀርባለሁ ማለት ነው። ባላህ ፍቃድ ያው አበረታቱ ስላችሁ ነው። ኢንሻአላህ ዛሬ በጣም ደስ የሚል ወይም ደግሞ በጣም ደስ ብሎኛል ማለት ነው። እሱም ምንድነው? እስኪ እናንተም ገምቱ። በጣም ደስ ብሎኛል። አልሐምዱሊላህ አለክል ያህል የሰው ልጅ ተሰራ፣ የሰው ልጅ በቃ ተስፋ ካልቆረጠ ውጤታማ እንሆናለን ብዬ አስባለሁ በራሴ ማለት ነው። ምክንያቱም ብቻ በብዙ ነገሮች እንጀምራቸዋለን ግን ያንን ነገር ግብ አናደርሰውም ማለት ነው። ተስፋ ቆርጠን በቃ ያንን ነገር እንተዋለን ማለት ነው። ግን አንድን ነገር ተስፋ ሳንቆርጥ በጥንካሬ ወይም ደግሞ ሶብር አድርገን በቃ ትዕግስታችንንም ያ ነገር ሊፈታተነን ይችላል። ግን ያን ነገር በቃ ታግሰን ሶብር አድርገን ግብ አድርሰነው ታልተስተካከለ okay አልተስተካከለም ያ ነገር የኛ አይደለም ብለን እንተዋለን ማለት ነው። ነገር ግን ያን ነገር የተወሰነ ጀመር አድርገን በቃ ተስፋ ቆርጠን ይሄም አይሳካም ይሄም አይሆንም ብለን ከተውነው ያ ነገር ይቀራል። እኛም ደግሞ በቃ ደካማ ሆነን ነው የምንቀረው ማለት ነው። ወይም ደግሞ ምኞታችንን አናገኝም፣ ምኞታችንን አናሳካም ማለት ነው። እና ስለዚህ ተስፋ ሳንቆርጥ ታግሰን ያን ነገር ግብ ማድረስ አለብን ማለት ነው። በተሰማራንበት ሁኔታ በተሰማራንበት ስራ ላይ በሶብር በቃ የጀመርነውን ነገር መጨረስ አለብን ብዬ አስባለሁ። እሱ ምንድነው ዛሬ የተደሰትኩበት? እስኪ እናንተም ገምቱ፣ እስኪ ገምቱና እስኪ በ comment አሳውቁኝ ማለት ነው። ወይም ደግሞ ገምቼ ነበር ይሄን እንደምትይም ልትሉ ትችላላችሁ። እንግዲህ በራሳችሁ የገመታችሁ ማለት ነው። ኢንሻአላህ እሱ ምንድነው ዛሬ ይዤላችሁ የቀረብኩት ወይም ደግሞ ያስደሰተኝ ነገር ያው አልሐምዱሊላህ አለክል ያህል ዩቲዩብ ተቀብሎኛል፣ ያው money ሆኛለሁ ማለት ነው። እና በጣም ደስ ብሎኛል። አልሐምዱሊላህ አለክል ያህል ያው እየገባችሁ መብሩክ በሉኝ፣ በ comment አሳውቁኝ ማለት ነው። እና አልሐምዱሊላህ በጣም ደስ ብሎኛል። ዛሬ or 3 ቀን እንደዛ እየሆነ ነው አልሐምዱሊላህ። እና አልሐምዱሊላህ አለክል ያህል ያው በጣም ደስ ብሎኛል ስላችሁ ነው። እና በዚህ ጉዳይ ላይ ሳወራችሁ ምንድነው በቃ በጣም እኔ ተስፋ ቆርጬ ልተው ሁሉ ነበር ማለት ነው። አንደኛ ዩቲዩብም አይቀበለኝም እል ነበር። ሁለተኛ ደግሞ በቃ ተስፋ የሚያስቆርጥ ነገር አለ አይደለ? ሰዓቱ ራሱ። ሁለተኛ ደግሞ subscribe ኡ ሲነሳ እና በጣም ተስፋ የምንቆርጥበት ነገር አለና እኔ ራሴ ተስፋ ቆርጬ በቃ አይሆንም ብዬ ትቼው ነበር። ግን አንድን ነገር ተገፋንበት፣ አንድን ነገር ተጠነከርን፣ እዛ ነገር ላይ ሶብር ታደረግን ማንጨርሰው ወይም ደግሞ ማንዘልቅበት ነገር የለም። ምኞታችንንም እናሳካለን ማለት ነው። አንድን ነገር አስበነው ወይም ደግሞ አንድን ነገር ጀምረን ተምንተው ያን ነገር ሰርተነው ግብ አድርሰን ካልተሳካ በቃ አላህ ለኛ አልፈቀደውም ያን ነገር ማለት ነው። እና እንደዛ ብለን ብንተው ይሻለናል እንጂ ያ ነገር ደግሞ የህሊና ራሱ ቁስል አይሆንም። በቃ ምን ነው ያን ነገር ሰርቼው ኖሮ፣ ምን ያን ነገር እንደዛ ተጀምሬ ከመተው ጨርሼው ኖሮ ወይም ደግሞ በቃ አለ አይደል እንደዛ እንላለን ብዙዎቻችን። እና ያን ነገር የህሊና ወቀሳ ውስጥ እንዳንገባ ያን ነገር ግብ አድርሰን ብንተወው ምንም ማለት አይደለም። ለምን በቃ ያ ነገር አላህ አላለውም፣ ሰርተነዋል፣ ሞክረነዋል፣ ግን ያ ነገር አላህ ለኛ አልፈቀደውም ብለን በዛ መልኩ ተስፋ እንቆርጣለን ማለት ነው። ግብ ካደረስነው በኋላ ማለት ነው። እና በዛ አጋጣሚ ደግሞ አዲስ ዩቱበሮች ለመክፈት ያሰባችሁት ወንድሞቼ ያው ክፈቱ እላለሁኝ። የራሳችሁን ብቻ ስራ በመልቀቅ ማለት ነው። እና አዲስ መክፈት ላሰባችሁ እህት ወንድሞቼ በቃ ክፈቱ እላችኋለሁ። በዛ አጋጣሚ የራሳችሁን ስራ እና ስራ ብቻ በመልቀቅ፣ ሁለተኛ ደግሞ ያስተምራል የምትሉትን የምትችሉትን ችሎታ ያላችሁን ችሎታ በዛ ስራ ላይ ብቻ ተሰማርታችሁ ተሰራችሁ ውጤታማ ትሆናላችሁ ብዬ አስባለሁ። እንግዲህ ያው ይሄን ይመስላል። ዛሬ ደግሞ ያው money ከመሆኔ አንጻር ሙሽራ ነኝ ማለት ነው። እንግዲህ money ሲኮን ሙሽራ ይኮናል ሰምታችኋልና እሱ ምንድን ነው በመጀመሪያ ማመሰግናቸዋለሁ። እናንተም እንድታመሰግኑልኝ ጠይቃችኋለሁ። አመስግኑልኝ።
አንደኛ እዚህ ደረጃ ያደረሱኝ ጓደኞቼ ማለት ነው። አንደኛ ፋፊ ዩቱብ፣ ሁለተኛ ደግሞ ሳሚ፣ ሶስተኛ ዜድ ዩቱብ ማለት ነው። እነዚህ ሶስቶቹ፣ ሌሎቹም አላችሁ። እነዚህ ሶስቶቹ ያው ትልቁ ሚና ተጫውተዋል ብዬ አስባለሁ። የማላውቀውን ነገር በማስተካከል ያው እዛ አድርሰውኛል ማለት ነው። በመጀመሪያ ሳሚ በጣም አድርጌ ነው የማመሰግንህ። አላህ ሱብሃነሁ ወተዓላ ከክፉ ነገር አላህ ይጠብቅህ፣ ምኞትህን ሁሉ አላህ ያሳካልህ እላለሁ። እንዲሁም ደግሞ ሰዓት ማስሞላት የምትፈልጉ ልጆች ሰዓታችሁን ሳሚ ይሞላላችኋል ብዬ አስባለሁኝ። ያው በውስጥ መስመር የምታውቁ ልጆች አናግሩኝ፣ ቁጥሩን እሰጣችኋለሁኝ። ሁሉንም ነገር በታማኝነት የሚሰራ ልጅ ነው። አላህ ሱብሃነሁ ወተዓላ ጀዛውን ይክፈለው። የኔን አልሐምዱሊላህ አስተካክሎልኛል ማለት ነው። ሁሉንም ነገር ያስተካክልላችኋል። አትጨናነቁ ስላችሁ ነው። በኋላ ምን እደርሳለሁ ምን ይሆናል ምናምን እንዳትሉ ሳሚ ያለላችሁ ስላችሁ ነው። አዲስ ጀማሪዎች ማለት ነው፣ ዩቱበሮች ወይም ደግሞ ሰዓታችሁ አልሞላ ላላችሁ ልጆች ማለት ነው። እሱ ጋር ማስሞላት ትችላላችሁ። ሁሉንም ነገር ደግሞ ይሞላላችኋል ማለት ነው። በጣም ጎበዝ ልጅ ነው እና በዛ አጋጣሚ ሳሚ አመሰግንሃለሁኝ። ጀዛከላህ ኸይር። እንዲሁም ደግሞ ፋፊ ዩቱብ የኔ ቆንጆ በጣም አድርጌ ነው የማመሰግንሽ የማላቃቸውን ነገር። ሁለተኛ ደግሞ ፋፊ ዩቱብ ሀቢብቲ ያው የማላቃቸውን ነገሮች በማሳወቅ ያው እሷም እዚህ አድርሳኛለች ማለት ነው። እንዲህ አድርጊ እንዲህ አድርጊ እያለች የኔ ቆንጆ አንቺንም በጣም አድርጌ ነው የማመሰግንሽ። ተክፉ ነገር አላህ ይጠብቅሽ፣ ምኞትሽን ሁሉ አላህ ያሳካልሽ እላለሁኝ። ፋፊ ዩቱብን ገብታችሁ subscribe አድርጓት። ምርጥ እህታችን ናት። ያው የተለያዩ ትምህርቶችን ትለቃለች። እሷም አስተማሪ የሆኑ ማለት ነው ትለቃለች። ገብታችሁ subscribe like አድርጓት ማለት ነው። እንዲሁም ደግሞ ዜድ ቲዩብ ያው ታውቋታላችሁ። ዜድ ቲዩብ እሷም እንደዚሁ በተለያዩ ነገሮች ተባብራኛለች። በማላቃቸው ነገሮች ላይ ተባብራኛለች። ዜድዬ ሀቢብቴ የኔ ቆንጆ በጣም አድርጌ ነው የማመሰግነው። ጀዛከላ ኸይር። አንቺ ምኞትሽን ሁሉ አላህ ያሳካልሽ። ያው ሁላችሁም በስደት ነው ያላችሁና አላህ ሱብሃነሁ ወተዓላ በሰላም ለሀገራችሁ ያብቃችሁ እላለሁኝ። ክፉ አይንካችሁ። እንዲሁም ደግሞ ተመልካቾቼ አመስግኑልኝ ማለት ነው ውዶቼ። እና ያው ይህን ይመስላል። እንዲሁም ደግሞ ያው አዲስ ዩቱብ መክፈት ለፈለጋችሁ ወንድሞቼ ያው ክፈቱ ማለት ነው። ታትሰለቹ ማለት ነው። አንድን ነገር ያው ግብ አድርሰ ነው አይሆንም በቃ ወይም ደግሞ ከዛ በኋላ ተስፋ ብንቆርጥ ይሻላል ብዬ ነው የማስበው። ጀምረ ነው ተምንተው። ለምሳሌ subscribe ኡ ሊነሳ ይችላል። በእርግጥ ያደክማል፣ አያደክምም ሳይሆን ያደክማል። ብዙ ነገሮችም ደግሞ የሚያስቸግሩ ነገሮች አሉት። ዩቱብ ቀላል አይደለም እና ግን ያው የተወሰነ የምታውቁ፣ ሁለተኛ ደግሞ እንደዚህ ተጎናችሁ የሚያውቅ ሰው ካለ ምንም የሚያስቸግራችሁ ነገር የለ ብዬ አስባለሁኝ። እና ያው ለመክፈት ሞክሩ ማለት ነው በተቻላችሁ አቅም። ሁለተኛ ደግሞ እንደዚሁ የተለያዩ ስራዎች ለምሳሌ ምግብ መስራት የምትችሉ በቃ አዝናኝ ነገሮችን እንደዚሁ መላክ share ማድረግ ትችላላችሁ ማለት ነው ኢንሻአላህ። ይቅርታ ጓደኞቼ ተቋርጦ ነበረ። ያው በድጋሚ ተመልሼ መጥቻለሁ ማለት ነው። እሺ ጓደኞቼ፣ ቅድም ያቋረጠኝ ወይም ያቋረጥኩትኝ ያው ዩቲዩብ መክፈት ለምትፈልጉ እህት ወንድሞቼ ክፈቱ። ለምሳሌ ምን ልስራ፣ ምን ልለቅ ነው ምናምን ልትሉ ትችላላችሁ። ሁላችሁም በተሰማራችሁበት 10 ደቂቃ ወይም ደግሞ 15 ደቂቃ በቂ ነው ማለት ነው። ለምሳሌ ሴት እህቶቻችን የመዳም ቅመሞችዬ እናንተ ምግብ የምትሰሩ ልጆች ማለት ነው። እንደዚህ ምግብ ስትሰሩ 10 ደቂቃ በቂ ናት ማለት ነው። ወይም ደግሞ 15 ደቂቃ እንደዛ ይቀረጻችሁ share ማድረግ ትችላላችሁ ማለት ነው። የተለያዩ ምግቦችን ስትሰሩ አስተማሪ ይሆናል ያላችሁትን በጠቅላላ Share ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ወንድሞቻችን እናንተን በተሰማራችሁበት ያስተምራል ይሄ ነገር የምትሉትን እንዲሁ 10 ደቂቃ 20 ደቂቃ እናንተም share ማድረግ ነው፣ ቀላል ነው ስላችሁ ነው። ኢንሻአላህ ያው ኢንሻአላህ እንግዲህ ክፈቱ እያልኳችሁ እያበረታታኋችሁ ነው ማለት ነው። ምክንያቱም አንድ ነገር ምነው ሞክሬው ኑሮ ተምንል ሞክረ ነው ያንን ነገር ማየት አይተነው ውጤቱን ማየት ማለት ነው። ምክንያቱም ነገ ጧት ሀገራችን ስገባ ምነው ኔቱ አመችቶ ነገር ሁሉ ነገር አመችቶን ለሽ አልሰራንም ብለን የህሊና ጸጸት አይሆንብንም ማለት ነው። አንድን ነገር መሞከር ሁሉን ነገር በሙከራ ነው የምናገኘውና ሁሉም ነገር ሞክረ ነው ሊሆን የሚችላል። ማንኛውም ስራ አሁን እንሞክራለን፣ ጥሩ ያጋጥመና ጥሩ ካልሆነ ያንን ስራ ምሳሌ ለቀን እንወጣለን ማለት ነው። ልክ እንደዚህ ይሄም ደግሞ እንደዚሁ ሞክረ ነው ከተሳካ አልሐምዱሊላህ፣ ካልተሳካም ደግሞ ኸላስ አላህ በዚህ አላለልንም ብለን ሌላ ስራዎችን ደግሞ መስራት እንችላለን ማለት ነው። እና ያው ይሄን ይመስላል። እና ያው ሞክሩት ስላችሁ ነው አዲስ መክፈት ላሰባችሁ። ሁለተኛ ደግሞ ከፍታችሁ የነበራችሁ እናንተም ደግሞ ታትሰለችሁ፣ ለምሳሌ subscribe ተነሳ ብላችሁ ተስፋ የቆረጣችሁ፣ ሰዓትም ደግሞ እንደዚሁ ሰዓቱ በዚህ ሁኔታ አይሞላም ብላችሁ የተዋችሁ ልጆች እናንተም ስሩ ብዬ አስባለሁ። ምክንያቱም አንድ ነገር ግብ አድርሳችሁ፣ ያው ደጋግምኩት እንግዲህ ግብ አድርሳችሁ እያልኩኝና እዩት ወይም ደግሞ በቃ ሶብር አድርጋችሁ ያንን ነገር ግብ አድርሱ ስላችሁ ነው። ምክንያቱም አንድን ነገር ውጤቱን የምናውቀው መጨረሻው ላይ ስንደርስ ነው። መጨረሻ ካልደረስን በቃ አልደረስንም ማለት ነው። እና ያ ነገርን ውጤታችንን ለማየት ሶብር ያስፈልገናል። ያው በሶብር ማለት ነው እንስራ እላለሁኝ። ሁሉም ነገር ትዕግስት ያስፈልጋል። ትዕግስት ከሌለ ደግሞ ምንም ማለት አይደለም። ትዕግስት ከሌለ ኸላስ ውጤታማ አንሆንም ማለት ነው። ባዶ ነን ማለት ነው። እና ለሁሉም ነገር ለተሰማራንበት ቦታ ሶብር ያስፈልጋል ማለት ነው። አድካሚ ሊሆን ይችላል። አሁን በስራ ቦታ ማዳሞቻችን ጨቅጫቃ ሊሆኑ ይችላሉ፣ ወይም ደግሞ ስራ በጣም ሊበዛብን ይችላል። እዛ ላይ ምን እያደረግን ነው? ሶብር እያደረግን ነው ማለት ነው። እዚህ ጋም ደግሞ ስንመጣ እንደዚሁ ለምሳሌ ሰባችን ሲነሳ የተለያዩ ነገሮች ሲያጋጥሙን ሶብር ታደረግን ውጤታማ እንሆናለን ማለት ነው ውዶቼ። እና በሁሉም ነገር ትዕግስት ያስፈልጋል ስላችሁ ነው። እና ስለዚህ ጨክናችሁ የጀመራችሁ ልጆች ደግሞ ውጤታማ ትሆናላችሁ ኢንሻአላህ። ሶፊያ ምን አለች ትላላችሁ እና ውጤታማ ትሆናላችሁ፣ ጠንክራችሁ ግፉበት ስላችሁ ነው። እና ደግሞ ያው ሰዓታችሁ እምቢ ካላችሁ ደግሞ ሳሚ ይሞላላችኋል፣ ያስተካክልላችኋል ማለት ነው። እና ሰምታችኋል። እና ያው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። እንዲሁም ደግሞ ለቤት አዲስ የሆናችሁ እንኳን በሰላም መጣችሁ እያልኩኝ like፣ subscribe በማድረግ ቤተሰብ ሁኑ። ያው አበረታቱኝ። ሁለተኛ ደግሞ ምንድን ነው በ comment ደግሞ አሳውቁኝ ማለት ነው። እና ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።